እግዚአብሔር የፈጠረው የሚናገር ሰው ነው። በዚህ ምድር ላይ ተፈጥሮ ሰው በዚህ ምድር ላይ እየኖረ መናገር ምን እንደሆነ፣ ንግግር ምን እንደሆነ ሳያውቅ ከኖረ እየኖረ አይደለም። ጋልቦ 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 የወሰዳችሁ ቦታ ምን ታደርጋለህ? ብዙ ሰው እንደዚህ ነው የሚኖረው። ለምን? ንግግር መሪ ነው። ሁለት ነገሮች በዚህ ትምህርት ውስጥ አስቡ። አንደኛው reminder ነው። እግዚአብሔር በዚህ በአንደበት ላይ በንግግር ውስጥ ያለውን ኃይል፣ በዛ ውስጥ ያለውን ስልጣንና አቅም እያስታወሰን ነው። ሁለተኛው ደግሞ ለሚቀጥለው ለምንፈልገው ለውጥ ዘር የምናስቀምጥበት ቃል እየሰጠን እንደሆነ በደንብ አስቡ። እነዚህ ሁለቱን ነገሮች አንረሳቸውም ማለት ነው። ምክንያቱም እግዚአብሔር በዚህ ትምህርት ውስጥ እንድንይዘው የፈለጋቸው ነገሮች ስለሆኑ። ሌላው በጣም church ላይ ያየሁት ነገር፣ church ስል ጠቅላላ church ቤተክርስቲያን፣ ስለ ሄብሮን ሳይሆን church ቤተክርስቲያንን በጣም የሚጎዳት አንደኛው ነገር ምንድን ነው? እግዚአብሔር የሰጣት ነገር ላይ ሰዎች ማሾፍና ማላገጥ ሲጀምሩ፣ እግዚአብሔር ለጥቅም የሰጠንን ነገር ዋጋ እንደሌለው አድርገን ማየት ስንጀምር፣ የዛን ጊዜ እግዚአብሔር በሰጠን ነገር መጠቀም እናቆማለን። መጠቀም እናቆማለን። ንግግርም አንደኛው ወይም አንደበት አንደኛው ምንም ጥቅም እንደሌለው ወይም ደግሞ ዝም ብሎ ነገር እንደሆነ ፌዝና ቀልድ የበዛበት ነገር ነው። ሰይጣን በዚህ መልኩ ካላስጣለን የሚጠቅመንን ነገር ይዘን መቆየታችን ነው። ስለዚህ ይዘን ከቆየን ደግሞ ያን የሚጠቅመንን ነገር ውጤት ስለምናመጣበት ምን ያደርገናል? ቀድሞ በውሸት ቀልድ በሚመስሉ ተራ ንግግሮች ዋጋ ያለውን ነገር እንድንጥል ያደርገናል። ከዚህ ልንገራችሁ፣ ከዛሬ ጀምሮ ስለ ንግግር በእንግሊዝኛም confession ምናምን ሲባል በጣም ተጠንቀቁ። ለምን መሰላችሁ? ይሄ እግዚአብሔር እዚህ ምድር ላይ እስካለን ድረስ እንድንጠቀምበት እኛን እንዲያገለግለን የሰጠን ትልቅ መሳሪያ ነው። እዚህ ላይ ማሾፍና መቀለድ ከጀመርን ለሚጠቅመን ነገር ወይም በራሳችን አንደበት የሚጎዳንን ነገር እንደምናመጣ አስቡ። ስለዚህ እግዚአብሔር አክብሮ እግዚአብሔር ለቤተ ለጥቅም የሰጠን ነገር ላይ እንዳታሾፉ። በጣም ክፉ ነገር ቤተክርስቲያን እየጎዳት ያለው ነገር ይሄ ነው። መስጠት በጣም የሚጠቅም ነገር ግን ብዙ እንትን እየተባለ ያለ፣ ዋጋ እንደሌለው እየተደረገ፣ የሞኝ እንደሆነ እየተነገረን ያለ፣ አገልጋዮችን ማክበር፣ እግዚአብሔር የሰጠንን ሰዎች ማክበር ምንም ተራ እንደሆነ እንድናስብ እየተደረግን ያለ ነው። ስለዚህ ምን በጣም መጠቀም አንችልም ከነሱ። ለምን? ንቀት አለ ልባችን ውስጥ። ስለዚህ በዚህ መልኩ ነው ምን የሚያደርገን የሚጎዳን ሰይጣን። ስለዚህ በጣም smart መሆን አለብን እኛ በጣም እነዚህ ነገሮች ላይ። እግዚአብሔር ለጥቅም ከሰጠን ሞኝ ብንሆን ይሻለናል። ለዚህ ዓለም ለጓደኞቻችን ምናምን ሞኝ ሆነን እግዚአብሔር በሰጠን ነገር ብንጠቀም ይሻላል። ስለዚህ ዛሬ ስለ አንደበት ኃይል ነው የምናገረው። ስለዚህ እግዚአብሔር የሰጠን የሚጠቅም ነገር ስለሆነ በጣም አተኩራችሁ እንድትሰሙኝ፣ ከዚህም በኋላ ለራሳችሁም ስለ ንግግራችሁ በጣም ጠንቃቆች እንድትሆኑ እንድታስቡት፣ አንደኛው እንደ reminder ስለሆነ እግዚአብሔር የሰጠን ይሄንን እንድታስቡ። ሌላ ይሄ የእግዚአብሔር ትምህርት ነው እንጂ የማንም ትምህርት አይደለም። የእነንትና ትምህርት፣ የእነንትና ትምህርት፣ የእነንትና አይደለም። እግዚአብሔር ቃል ነው ይሄን የነገረን፣ እግዚአብሔር ነው የነገረን። ስለዚህ የማንም ትምህርት አይደለም። እኔ ጥቅስ አለኝ። ከጥቅስ ነው የምንጀምረው ዛሬ ራሱ። ስለዚህ ጥቅስ ካለን ሀሳቡ የእግዚአብሔር ነው። ምናልባት ሲያወራ የሰማነው እኛ መጀመሪያ እንትና ሊሆን ይችላል፣ ግን የእሱ አይደለም። እሱ የሚያወጣው ከዚህ ውስጥ ነው። ስለዚህ የማንም አይደለም። ዛሬ የምንማረው የእንትናን ትምህርት የእንትናን ትምህርት ሳይሆን የእግዚአብሔርን ትምህርት ነው። ስለዚህ አሁንም ማስተካከል ያለብን ነገር አንደኛው ይሄ ነው። የእነንትና ትምህርት ነው አይደለም፣ የእነንትና አይደለም። ይሄ የእግዚአብሔር ሀሳብ ለእኛ ለልጆቹ ያለው ሀሳብ ነው። እሱ እንድታተኩሩ እፈልጋለሁ። ስለዚህ ሁላችንም መጽሐፍ ቅዱሳችንን ምሳሌ ምዕራፍ 18 ላይ እናወጣለን። የመጀመሪያውን ሀሳብ እንዳትረሱ፣ reminder ነው። የሚጠቅመን ነገር እግዚአብሔር እያስታወሰን ነው። መንፈስ ቅዱስም አንደኛው የመጣበት ዓላማ የእግዚአብሔር የሆነውን ነገር ለማስታወስ ነው፣ እንድናስታውስ። 18 ቁጥር 20 ጀምሮ ያለውን እናንብብና እኔ የምፈልገው ቁጥር 21 ነው፣ ግን ተያያዥ ሀሳብ ስለሆነ ከ20 ጀምሮ እናንብብ። ሰው በአንደበቱ ፍሬ ሆዱ ይጠግባል። በምኑ? ስለዚህ አንደበት ፍሬ ያለው ማለት ነው። እሺ፣ በልተን የጠገብነው ደግሞ ከየት ያመጣነው ነው? ተናገርነውን ነው። እሺ፣ በከንፈሩ ምርት ምን ያደርጋል? ይረካል። እሺ፣ አንደበት የሞትና የህይወት ኃይል አላት። ስለዚህ ሰው የረካው ከዚህ ነው፣ ወይ ከህይወት ነው ወይ ከሞት ነው። ምክንያቱም ቀጥሎ የሚነግረንም ይሄን ነው። የሚወዳትም ፍሬዋን ይበላሉ። ፍሬዋ ምንድን ነው? ሞት ወይ ህይወት ወይ ህይወት ወይ ሞት። ከዚህ ሌላ ፍሬ የላትም። ስለዚህ በልቶ የረካው ይሄንን ነው። ወይ ከሞት ረክቷል፣ ወይ ከህይወት ምን አድርጓል? ረክቷል። ወደድንም ጠላንም አንደበታችን ወይም ንግግራችን ኃይል አለው። እኛ ወደድንም ጠላንም፣ ተቀበልነውም አልተቀበልንም፣ ይሄን ያለው እግዚአብሔር ቃል ነው። ኃይል አላት ብሏል። ወይ ሞት የሚያመጣ ነው፣ ወይ ምን የሚያደርግ ነው? ህይወት የሚያመጣ ነው። ይህንን ኃይል ከሰው መውሰድ አንችልም። እሺ ልንገራችሁ፣ እግዚአብሔር ለሰው የሰጠው ስልጣን ሁለት ነው። አንደኛው በስጋ መገኘት ነው። ሁለተኛው ንግግሩ ነው። በስጋ መገኘት ትልቅ ስልጣን ነው። ከዚህ ውጪ ሌላ ስልጣን የለውም ሰው። በዚህ ምድር ላይ በስጋ ከተገኘን እዚህ ምድር ላይ ሰው ማድረግ የሚችለውን ነገር ሁሉ እናደርጋለን በስጋ ስለተገኘን። በስጋ መገኘታችን ግን ትልቅ ትርጉም የሚሰጠው ንግግር ምን እንደሆነ ስናውቅ ነው። በደንብ ስንረዳ፣ አንደበት ላይ ያለውን ኃይል በደንብ ስንረዳ በስጋ መኖራችን ራሱ ትርጉም አለው። በስጋ መኖራችንን ደግሞ ትርጉም እንደሌለው እንድናስብ የሚያደርገን አንደበት ላይ ያለው ኃይል ምን ያህል እንደሆነ አለማወቃችን፣ በስጋ መኖርንም ትርጉም እንዳለው እንዳናስብ ያደርገናል። ሁለት ስልጣን እንዳትረሱ፣ በስጋ መገኘታችን፣ ሌላኛው አንደበት። አንደበትን የሚያህል ስልጣን እግዚአብሔር ለማንም አልሰጠም። ተናጋሪ ፍጥረት ያስቀመጠው ሰውን ብቻ ነው። ሰውን ብቻ የሚናገር ፍጥረት ያስቀመጠው። እዚህ እግዚአብሔር እየተናገረ ነው የሚሰራው። ዘፍጥረት ምዕራፍ 1ን ሄዳችሁ ስታነቡ ሁሉን የሰራውን ነገር በሙሉ እየተናገረ ነው የሰራው። ሰውን ማበጀት ሲጀምር ነው ከምድር አፈር ወስዶ አበጀ የሚል ቃል የተጠቀመው እንጂ ሌላው በሙሉ እንዲህ አለ፣ ይሁን አለ፣ ይሁን አለ። የፈጠረውም ሰው ይሁን የሚል ነው። ይሁን የሚል ነው የፈጠረውም ሰው። እኛ ሁላችን በዚህ ኃይል ነው የተፈጠረው፣ በዚህ ስልጣን ነው የተፈጠረው። የተናገርነው ነገር በሙሉ፣ ይህም በደንብ ስሙ። በቃ ይሄ እግዚአብሔር ለእኛ የነገረን፣ እግዚአብሔር ለሰው፣ ሰው ለሚባለው ፍጥረት፣ በዚህ ምድር ላይ ለተገኘው ሰው ፍጥረት በሙሉ፣ ሰው ለሚባለው፣ ለጴንጤ ለምናምን አይደለም፣ ሰው ለሚባለው ፍጥረት በሙሉ የሰጠው ኃይለኛ መሳሪያ ንግግሩ ነው፣ አንደበቱ ነው። ኃይል አላት አንደበት። የምን ኃይል? ወይ የሞት ነው ወይ የህይወት ነው። የሚወዷት ደግሞ ከሷ ይበላሉ። አንዳንድ ትርጉሞች እንደዚህ ይላሉ። ንግግሩን የሚወዱት ሰዎች እነሱ ደግሞ ከዛው ከሚናገሩት ነገር ምን ያደርጋሉ? አንዳንድ ሰው ዝም ብሎ ሁሌ ያጉረመርማል የምትሉት የለም አለ አይደል? እንደዚህ አይነት ሰው ከዛ ነው የሚበላው። የሚወደው ይሄን ስለሆነ ከዛ ነው የሚረካው። አንዳንድ ሰው ደግሞ ይሄ ሁሉ ችግር እያለበት ግን እሱ ያመሰግናል ምናምን የሚባል አለ አይደል? እሱም ከዛ ነው የሚበላው። ለምን? የሚወዷት ፍሬዋ ምን ያደርጋሉ? እሱ ብቻ አይደለም፣ ከዛ ደግሞ ይረካሉ። ይሄንን ማንም ሰው ሊቀይርልን አይችልም። በእኛ ቤተክርስቲያን ብዙ ጊዜ እንማራለን ወይም ብዙ ጊዜ ተነግሮናል። ይሄ እግዚአብሔር ራሱ ለሰው ይሄንን አቅም እንደሰጠ ስለሚያውቅ ሰው ወደ ህይወትም ወደ ሞትም የሚሄደው በንግግሩ ነው። ለዚህ ነው ብዙ ጊዜ ፓስተር ሮን ሲናገር እንደዚህ ይላል፣ ሰማይ የተገኘ ነው ታፍሰን አይደለም ይላል። ሰማይ የተገኘ ነው በምናችን ነው? በንግግራችን ነው። በንግግራችን። እዚህ ንግግር መንፈሳዊ ዓለም ላይ ብቻ ሳይሆን እዚህኛው ዓለም ላይ ራሱ አንደበት ወይም ንግግር identity ማንነት ነው። ለምሳሌ እዛ ጋር ወጣ ብዬ ባወራ የምታውቁኝ ሰዎች በሙሉ ድምፄን ሰምታችሁ ማን እንደሆንኩ ምን ታደርጋላችሁ?
የአንደበታችን ወይ ድምፃችን frequency ራሱ የተለያየ ስለሆነ እንደ passcode እያገለገለ ነው። አሁን በድምፅ የሚከፈቱ አሉ። ለምን? Identity የኔ frequency እኔ ብቻ ነኝ የማመጣው። ሌላ ሰው ድምፄን ሊያስመስል ይችላል፣ frequency ሊያመጣ አይችልም። ለምን? ያ የኔ ብቻ identity ስለሆነ የኔ ብቻ። ከዚህ ድምፅ identity ነው። ይሄ አንደበት የሚባለው ነገር ማንነት ነው። ለዚህ ነው ሰው ሲናገር ሰምተን ውሸታም የምንለው፣ ማንነት የምንሰጠው፣ ስም የምናወጣለት ንግግሩን ሰምተን። እዚህ አንደበት ኃይል አላት ሲባል ብዙ ጊዜ የምናስበው እንደዚህ ነኝ ብለን ፈልገን ይሄ በጣም የምንመኘው ነገር ተናግረን የምንሄደው አይደለም። በደንብ ኃይለኛ ነው። እሱን ላሳያችሁ። ሁላችንም ትንቢተ ኤርምያስ ላይ እንሂድ። ምዕራፍ 1 ምዕራፍ 1 ቁጥር 9፣ ከቁጥር 7 ጀምሮ እናንብበው፣ ሀሳቡን ትንሽ ያዝ እንድናደርገው። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል። ስለዚህ ሕፃን ልጅ ነኝ እያለ ቢናገር እግዚአብሔር ምን ቸገረው? ምን ቸገረው? እኔ ሕፃን ልጅ ነኝ ብዬ ወይም እኔ ትንሽ ነኝ ብዬ ብናገር እግዚአብሔር ምን ቸገረው? የተናገርኩት ለራሴ እኔ ነው የሚጎዳኝ። አይ እግዚአብሔር ለፈለገው ስራ ግን አይሄድም እሱ የሚናገረው ነገር። ስለዚህ ሕፃን ልጅ ነኝ ወይም ብላቴና ነኝ አትበል። ወደ ምልክ ሁሉ ሄደህ ያዘዝኩህን ሁሉ ምን ታደርጋለህ? ትናገራለህ። እኔ ያድን ዘንድ ካንተ ጋር ነኝና አትፍራቸው ይልሃል እግዚአብሔር። ቁጥር 9 እንደዚህ ይላል፣ እግዚአብሔርም እጁን ዘርግቶ አፌን ዳሰሰና እንዲህ አለኝ፣ እነሆ ቃሌን በአፍህ። እሺ፣ አፌን ዳሰሰኝ ማለት እንዲህ እጁን ዘርግቶ አፌን ዳሰሰኝ ሲባል፣ እሺ፣ በትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ እግዚአብሔርን አየሁታል። ከዛ እኔ አፌ ረክሷል፣ ከዛ ምኖረውም ደግሞ አፋቸው ከንፈሮቻቸው በረከሱ ሰዎች መካከል ነው። ምን ማለት ከንፈር የነከሰ ንግግሩ ማለት ነው። መርከስ ምንድን ነው? መርከስ ላስረዳ በቀላሉ። መርከስ መቀደስ ምን እንደሆነ ስንረዳ መርከስንም እንረዳለን። መቀደስ ለሆነ ለእግዚአብሔር ለሆነ ዓላማ መለየት ማለት ነው። ስለዚህ መርከስ ደግሞ ከዛ ከተለየበት ወጥቶ ሲገኝ ማለት ነው። ስለዚህ እግዚአብሔር የሚጠቀምበት መሆን ቀርቶ አንደበቱ ለሌላ ነገር የሚጠቀምበት ሆኗል። ስለዚህ ከንፈሬ ረክሷል ሲል እግዚአብሔር እየተጠቀምበት አይደለም፣ የእግዚአብሔር ሀሳብን እየተናገርኩበት። ስለዚህ ሱራፌል መጣና ከፍሙ ወስዶ አፌን ምን አደረገ? ስለዚህ አሁን ተቀድሳል፣ ከዚህ በኋላ ምን አድርግ ተናገር አለኝ አለ። ስለዚህ እግዚአብሔር ዳሰሰኝ ሲል አሁንም የተፈለገው ምንድን ነው? እግዚአብሔር የሚፈልገውን ነገር ምን ማድረግ እንዲችል ከዚህ በኋላ ሕፃን ነኝ ሲል አናገኘውም። ቀየረ ማለት ነው ንግግር። ከዛ እስቲ እንቀጥል። እነሆ ቃሌን በአፍህ አኑሬአለሁ። እሺ ቃሌን በአፍህ አኑሬአለሁ ሲል መዝሙር ምዕራፍ 1ን በአፉ ውስጥ ማስቀመጥ ነው አይደለም። የእግዚአብሔርን ሀሳብና desire መናገር እንዲችል ያንን አይነት ፍላጎት በውስጡ መቀመጥ፣ ያ ልክ በልባችን በተገኘ ጊዜ ስንናገር የምንናገረው ያችን ነው፣ ሌላ ነገር አይደለም። ስለዚህ እግዚአብሔር desire ን ሲያስቀምጥ ማለት ነው። ያንን desire ይዘን መናገር ስንጀምር እንደ እግዚአብሔር ቃል ተናገርን ይባላል። የእግዚአብሔር ቃል ባፋችን አለ ይባላል እንጂ መዝሙር 1 ነው ምናምን ስንል አይደለም። የእግዚአብሔር ቃል አይደለም። Desire ኡ ልቡ መሻቱ በልብ ሲኖር ነው። Desire ኡ የሌለው ሰው ቢልም አፉ ብቻ እየተናገረ ስለሆነ፣ አዎ ብዙ ጊዜ ፓስተሮን የ parrot ን ምሳሌ ይሰጠናል። ሰላም ስል ሰላም ሊል ይችላል። ድሬዳዋ ስንሄድ የምናርፍበት ሆቴል ውስጥ ነበርና ሰላም ነው ይላል። Parrot ኡ ተቀምጧል፣ በር ላይ ተቀምጦ እና ሰላም ነው ይላል። ሰላም ነው ግን ምን እንደሆነ አያውቅም። ስድብ ይሁን ጥል ይሁን ጦርነት ማስጀመሪያ ይሁን ምን ይሁን አያውቅም።
የእግዚአብሔርን ቃል በአፍ ላይ መያዝ ማለት እንደ parrot ኡ ያንኑ ትርጉሙን ሳናቅ መድገም አይደለም። Desire ኡ ይኖረናል፣ በልባችን ፍላጎቱ ይኖረናል። እግዚአብሔር እንደሚፈልገው ነገሩ መፈለግ እንጀምራል። እግዚአብሔር እንደሚያስብ ማሰብ እንጀምራል። ለኢትዮጵያ ሰላም ይሁን እንደ parrot መድገም ሳይሆን በ desire፣ ብርቱ በሆነ desire ፍላጎት ይዘን እንደዛ ስንለው ነው ንግግር ሆነ። የእግዚአብሔር ሐሳብ ወይም ቃሉ በአፋችን ተገኘ የሚባለው የዛ ጊዜ ነው። እንደዛ ካልሆነ ቃሉ በአፋችን አይደለም። ስለዚህ ይሄ ክፍል የሚናገረው ቃሌን በአፍህ አኑሬያለሁ ሲል ቁጥሩን ምዕራፍና ቁጥሩ ተቀምጧል ማለት አይደለም። Desire ኡ አለ እንደዛ ለመናገር። እስቲ እንቀጥል። ቃሌን በአፍህ አኑሬያለሁ፣ እንግዲህ እንድትነቅልና እንድታፈርስ እንድታጠፋና እንድትገለብጥ ከዛ እንድታንጽና እንድትተክል በአሕዛብና በመንግስታት ላይ ዛሬ ምን አደረኩ? ስለዚህ ቀድሞ አትፍራቸው ያለው እነዚህ ነው። መንግስታት kingdoms እና በወቅቱ የነበሩትን ኃይላት፣ ስልጣናት፣ ገዢዎች በሙሉ እነሱን አትፍራቸው። ለምን? እነሱ ራሳቸው ልትገለብጣቸው፣ እነሱ ልታፈርስ፣ መንግስታቸው ታጠፋ፣ ከዛ ደግሞ የምትፈልገውን ደግሞ ልትተክል፣ ከዛ ልትገነባ ቃሌን በምን አድርጌ። ስለዚህ ያይና እንደ እግዚአብሔር ሀሳብ አይደለም ይሄ ሰው ይላል። ይሄ መንግስት የእግዚአብሔርን ሀሳብ እያደረገ አይደለም ይላል ያይና። ስለዚህ ምን ያደርጋል? ያነሰዋል። አትፍራቸው፣ ሾሜሃለሁ ለዚህ ለእነሱ ምን ትሆን ዘንድ? ነብይ እንድትሆን። ከዚህ ኃይል አለው። አዎ በደንብ ኃይል አለው። ሁለቱንም እናያለን፣ ሞትንም እናያለን፣ ህይወትንም እናያለን። ታፈርስ፣ ትገለብጥ አይደል? ትነቅል፣ ከዛ ደግሞ ትተክልና ትገነባና ትተክል ዘንድ። ትተክል ዘንድ የሚለው አዲስ ነገር ታመጣ ዘንድ፣ አዲስ ነገር አልተተከለም፣ አልበቀለም። አዲስ ነገር አምጥተህ ምን ማድረግ? መትከል። አሁን ይሄ ነው እንግዲህ ሁላችሁ የለውጥ desire። አሁን ለለውጥ የሚሆን ዘር ማለት ይሄ ነው። አሁን ያልነበረ ነገር ራሱ desire ማድረግ መጀመር አለብን። ለምን? ለመትከል። እኔ ተናግሬ ካልተከልኩት አይመጣም፣ አይመጣም። ማንም አይተክልልኝም። ከዛ የምጠላውንም ነገር ደግሞ እኔ ካልነቀልኩት ማንም አይነቅልልኝም። አብሬ ከምጠላው ነገር ጋር አብሬ እኖራለሁ፣ እየሰለቸኝ እያስጠላኝ አብሮኝ እኩል። ስለዚህ ለሰው እግዚአብሔር የሰጠው ትልቁ ስልጣን የተቀመጠው ውጭ አይደለም፣ የሆኑ ሰዎች ጋር አይደለም። ልንገራችሁ፣ ከዛሬ ጀምሮ በደንብ አስበን ቃል ተናገርብኝ ምናምን ብለን ሰው እንትን ሌላ ሰው እንዲናገርብን አይ አይደለም። በራችሁን ዝጉና ለራሳችሁ እስቲ ቃል ልናገርብህ በሉት፣ ራሳችሁ በሉት፣ ራሳችሁ ቃል ልናገርብህ፣ የሚጠቅምህን ቃል ልነግርህ ነው፣ ናግባ ብላችሁ አስገቡት ራሳችሁ። በእውነት ይኸውላችሁ በዚህ ምድር ላይ ይሄ አካላችን ተሸክመን የምንዞረው አካላችን ከማንም ሰው ድምፅ በለጠ የሚያምነው የእኛን ድምፅ ነው። አልችልም ካላችሁ አትችሉም፣ የትም አትሄዱ። ሰምቷል፣ እናንተ ሰምቷችሁ። እፈራለሁም ካላችሁ ትፈራላችሁ፣ የትም አትሄዱ። ለምን? የተናገርነውን በቃ ህይወትና ሞት ስላለበት፣ ኃይል ስላለው። ኃይል ማለት እንግዲህ አንድ ነገር ሲያንቀሳቅስ መገለጥ አለበት አይደል? ኃይል አይደል? ስለዚህ ህይወት ላይ ይታያል ማለት ነው። ወይ የሞት ኃይል አለው አንደበታችን። እሺ እንደው ሁለቱም ጋር ከምንሄድ፣ የሞት የህይወት እያለን ከምንሄድ የሞቱ ስለማይጠቅመን የሚጠቅመን ላይ እናተኩር። የህይወት ላይ ስለ ህይወት እንናገር። ልንገራችሁ፣ መዝሙር 34 ላይ ሲናገር እንደዚህ ይላል፣ መልካሞቹን ቀኖች ማየት የሚወድ ማን ነው? ህይወትን የሚፈልግ የሚሻት ማን ነው? Desire ያለው የሚሻት ማን ነው? አንደበቱን ክፉ ከመናገር ይከልክል፣ ይከልክል፣ ይከልክል። ለምን? ረጅም እድሜ እንዲኖር ይላል። እዚህ አንዳንድ ሰው እድሜውን ያሳጠረው በአንደበቱ ነው ማለት ነው። እንደዛ ነው የሚለን፣ እድሜው እንዲረዝም አይደል? ስለዚህ እግዚአብሔር ወሰደው አላልወሰደውም።
ራሱን የወሰደው እድሜው እንዲረዝም አንደበቱን ክፉ ከመናገር ምን ያክል ይከልክል። እኔ እከለክልለታለሁ አለ ጌታ፣ አንደበቴን ያዘኝ ይላል አንዳንድ ሰው። አይዝም። ጌታም አንደበትህን ምን አድርግ? ከልክል። ለምን? ሞቱም ህይወቱም ያለው ማጋ ነው። ስለዚህ ስለ አንደበት ስናስብ በጣም በጣም ማሰብ ያለብን ሰዎች ስለሚናገሩብን ሳይሆን እኛ ስለምንናገረው። በጣም ብዙ ጊዜ የምንረበሸው ሰው በሚናገረው ነገር ነው። እኛ የምንናገረውን ነገር ትኩረት ራሱ አንሰጠው። ግን የሚያጠፋን ሰዎች የተናገሩት አይደለም፣ እኛ የተናገርነው ነው። ተሰብስቦ ምድር በሙሉ ቢራገም ካልሰማ ነው እኛ አንድ የሚጎዳን ነገር የለም። አንድ ምሳሌ አለ። እንቁራሪቶች እንትን ረጅም ፖል ላይ ለመውጣት ውድድር ጀምረው እረ ያዟቸው ወደቁ ወደቁ ሲባል ሁሉም ይፈርጣሉ እና አንዷ ብቻ ነች ላይ ደረሰችው መጨረሻ። እና ስትመረመር አሉ አትሰማም አሉ፣ ጆሮዋ ደንቁሯል አሉ። እና ላይ የደረሰችበት ዋነኛ ምክንያት ሌሎቹ ግማሽ ሲደርሱ ፍርሃት develop ያደርጋሉ። እንዳትወድቅ ያዝ ምናምን ሲባል ከውስጥ እኛ የፈራነው ነገር ብቻ ነው የሚያጠፋን። እኛ የሰጋንበት ነገር ብቻ ነው የሚጎዳን። እኔን ያጠፋኛል ያልኩት ነገር ብቻ ነው የሚያጠፋኝ። አጠፋለሁ ብሎ ሰው በልቡ ቢያስብ ያን ሀሳብ እኔ ስላላሰብኩት አይጎዳኝም፣ አይጎዳኝም። ስለዚህ በደንብ ደግመን ደግመን ማሰብ አለብን ከአንደበታችን ስለሚወጣው ቃል። ለምን? ኃይል ስላለው፣ ኃይል ስላለው። እስቲ ሁላችንም እንነሳለን። ይኸው እዚህ ጋር ቆሜ ሁላችሁን አስነሳኋችሁ። ምን አይነት ኃይል እንዳለው አያችሁ? ጎትቼ ለማስነሳት ብሞክር የማልችላቸው ሰዎች ይኖራሉ። ይኸውላችሁ ችግርንም መፍትሄንም እንደዚሁ በቃላችን ማዘዝ እንችላለን። ሰውን እግዚአብሔር በዚህ መልክ ነው የፈጠረው። ሰው ልንገራችሁ በጉልበቱ የሚኖር ፍጥረት ሳይሆን በንግግር የሚኖር ፍጥረት ነው። የሰው ስልጣን ጡንቻው ላይ ሳይሆን የተቀመጠው አንደበቱ ላይ ነው። እግዚአብሔር ሁሉን ነገር የምናንቀሳቀስበትን ኃይል ያስቀመጠው አንደበት ላይ ነው፣ ሌላ ቦታ አይደለም። መልስ ያለው ውጭ አይደለም፣ መልሳችን ያለው። አመሰግናለሁ። ተቀመጡ። በደንብ በምሳሌ እንዲገባም ብዬ እንግዲህ እዚህም ክፍል ላይ እንደሚናገረው ትነቅልና ታፈርስ አይደል የሚለው አይደል? ዛሬ እንጸልያለን፣ በኋላ መንቀል እንችላለን። አንደበት ካልነቀለው ማንም አይነቅለው። እኔ ተናግሬ ካልነቀልኩት ማንም አይነቅለው። ይኖራል፣ ይኖራል። ዝም ብሎ እንደቆመ እንደታየ እንደሚፎክር ቆሞ መታየቱ አይቀርም። ምንድን ነው የሚጠብቀው ካላችሁ አንደበት፣ ንግግር ነው የሚጠብቀው። ስለዚህ ንግግር የሚባለው ነገር በዚህ ምድር ላይ ኃይል አላቸው ተብሎ ከሚታሰቡ ነገሮች በላይ እጅግ ኃይል አለው። ልንገራችሁ፣ አንዳንድ ሰዎች ሄደው ትላንት አይተናቸው ዛሬ አይተናቸው ብለን የምናስባቸው ሰዎች እንደ ሞቱ ስንሰማ የምንደነግጠው በንግግር ብቻ የሞቱ ሰዎች አሉ። ጥይት ሳይተኮስ፣ መርዝ ሳይሰጣቸው፣ ምንም ነገር ሳይደረግባቸው ሰው የተናገራቸውን ነገር ይዘው ገብተው የሞቱ ሰዎች አሉ። ብዙ ሰዎች አሉ። በጣም ብዙ ሰዎች። አንዳንድ ሰዎች ደግሞ ሁሉን ነገር ትተው ቤታቸው ተቀምጠዋል። ሁሉን ነገር የሆኑ ሰዎች የሆነ ነገር ስለነገሯቸው ተስፋ ቆርጠው አዝነው አልችልም ብለው ቁጭ ብለዋል። ቢመከሩ፣ ቢጸለይ፣ ጸበል ቢወሰዱ፣ ምን ቢሄዱ ምንም አልተለወጠም። ለምን ሲባል ቃል ወስዶ ነው የተቀመጠው። አንድ ኃይለኛ ቃል ተጭኖታል እንዳይንቀሳቀስ። ያን እስካልለወጠ ድረስ ህይወቱ አይለወጥም፣ ታስሯል።
አስሮታል። የሆነ ነገሩን አፍርሶበታል። የሆነ ነገር አበላሽቶበታል። አንዳንዶቻችን ደግሞ ይህን ቃል የሰማው ቀን ነው ህይወት የተለወጠው ብለናል። ይህን ቃል ሰምቼ ነው እንደዚህ ደስተኛ ሆኜ የቀረሁት እንላለን። ይህን ቃል ሰምቼ ተፈታው፣ ተፈታው፣ ተፈታው። ምን ሰምተህ? ቃል። ምንም ነገር አይደለም። ቃል። እግዚአብሔር ያደረገውን ነገር ሁሉ በቃል ካደረገ ሰውም ከቃል ውጭ የሚያደርገው አንዳች ነገር የለም። አንዳች። ስለዚህ ንግግርና አንደበትን እንደ ተራ ነገር እንድናስብ ወይም ደግሞ ሞኝነት እንደሆነ እንድናስብ የሚደረግበት ዋነኛው ምክንያት ይሄ ነው። ኃይል ስላለበት ነው። ኃይል የሞኝ ከሆነ ለምን ይሄ ሁሉ ንግግር፣ ለምን ይሄ ሁሉ ነገር በዛበት? የማይሰራ ከሆነ ኧረ አይሰራም እኛም ብለነዋል ይላሉ። ካልሰራ ሁላችንም ግን ኃይል አለው ካለ እግዚአብሔር ምን አለው? ኃይል አለው። ኃይል አለው። ወይ ህይወትን ያመጣል ወይ ደግሞ ሞት ያመጣል። ለምን? ምን ስላለው? ኃይል ስላለው። ኃይል ስላለው። እንገራችሁ፣ እዚህ ምድር ላይ አሁን ሁሉም ነገር ከኃይል ጋር ነው ግንኙነቱ። ከኃይል ጋር። ገንዘብ በሉ ኃይል ነው። እውቀት በሉ ኃይል ነው። የሆነ ቴክኖሎጂ ቢመጣ ኃይል ነው። ሳይንስ የሆነ ደረጃ ላይ ቢደርስ ኃይል ነው። ጨረቃ ላይ ቢኬድ ኃይል ነው። ሁሉ ነገር ኃይል ነው። ኃይል። ከፍተኛውን ኃይል ለመያዝ ከፍተኛውን ደስ የሚለው ጨረቃም ሳንሄድ ብዙ ብር ማጠራቀምም ሳይጠበቅብን ከፍተኛ የፖለቲካ position መያዝ ሳይጠበቅብን በጣም እጅግ ከምናስበው በላይ መስራት የሚችል አንድ ኃይል አለ። እሱም ንግግር ይባላል። እግዚአብሔር ለሁላችን የሰጠን አንደበት ላይ የተቀመጠ ኃይል አላት። ለሞትም ለህይወትም ምን አላት? ኃይል አላት። ህይወትን ብሰራበት ህይወትን ምን አደርግበታል? ስለዚህ ልንገራችሁ፣ እግዚአብሔር የፈጠረው የሚናገር ሰው ነው። በዚህ ምድር ላይ ተፈጥሮ ሰው በዚህ ምድር ላይ እየኖረ መናገር ምን እንደሆነ ንግግር ምን እንደሆነ ሳያውቅ ከኖረ እየኖረ አይደለም። ለዚህም ጥሩ ምሳሌ ልስጣችሁ። ልክ ልጓም የሌለው ፈረስ ላይ እንደመቀመጥ አስቡት። የት ትደርሳላችሁ? የት ትደርሳላችሁ? አታውቁትም። ጋልቦ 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 የወሰዳችሁ ቦታ ምን ታደርጋለህ? ብዙ ሰው እንደዚህ ነው የሚኖረው። ለምን? ንግግር መሪ ነው። ወዴት እንደምትሄድ ታውቃለህ ስትናገር። ምን እንደምንናገር ግን ካላወቅን ወይም የአንደበትን ኃይል ምን እንደሆነ ካላወቅን ግን የመጣው ነገር ነው የሚወስድን፣ የሆነ ቦታ ያደርሰናል። እንዴት እንደመጣ ራሱ አናውቅም። እየነዳ ወይ ኢኮኖሚ ነው የሚወስድን፣ ወይ ፖለቲካው ነው የሚወስደን፣ ወይ ጓደኛ ነው የሚወስደን፣ ወይ ቤተሰብ ነው የሚወስደን፣ ወይ ችግር ነው የሚወስደን፣ ወይ ማግኘት ነው የሚወስደን። የሆነ ቦታ እንገኛለን። ምን ሆነ ነው እዚህ የመጣው ሲባል ኧረ እኔም አላውቀውም። ለምን? ምንም ልጓም control ማድረግ አንችልም። ህይወታችን ከኛ ቁጥጥር ውጭ ነው። ለዚህ ነው መልካሞቹን ቀኖች ማየት የሚወድ አንደበቱን ይከልክል። ስለዚህ መልካም ቀን በየት በኩል ነው ያለው? በአንደበት በኩል። ክፉ ቀን በየት በኩል ነው ያለው? ህይወት በየት በኩል ነው መንገዷ? በአንደበት በኩል።